የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል መጽሐፍ ቅዱስ። በሌላ ቦታ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ከኃጢአትም መራቅ ጥበብ ነው ይላል። እግዚአብሔር ሊፈራ ይገባዋል። እግዚአብሔር ታላቅ አምላክ ነው። በኃይሉ ብርቱ፣ በእውቀቱ ጥልቅ፣ በአሰራሩ መልካም የሆነ አምላክ ነው እግዚአብሔር። ስለዚህም መጽሐፍ ቅዱስ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ለምንድን ነው እግዚአብሔርን መፍራት ያለብን? እግዚአብሔርን መፍራት ያለብን እግዚአብሔር ጻድቅ ፈራጅ ስለሆነ ነው። ከሁሉ አስቀድሞ እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ሕግን ሰጪያችን ነው። እግዚአብሔር ቅን ፈራጃችን ነው መጽሐፍ ቅዱስ ይላል። ስለዚህ እግዚአብሔር በፍርድ አያዳላም። ኃጢአተኛውን ከኃጢአቱ አያነጻም፣ ጻድቁንም ደግሞ ኃጢአተኛ አይልም። ስለዚህ ከጽድቅ ፍርዱ የተነሳ እግዚአብሔርን መፍራት ይኖርብናል። ምክንያቱም እኛ ከፍርድ በታች የወደቅን ነን። ከፍርድ በታች ወድቀናል ስንል ምን ማለታችን ነው? ከፍርድ በታች ወድቀናል ስንል በሁሉም መመዘኛዎች ጥፋተኞች፣ በደለኞች፣ ኃጢአተኞች ሆነን ተገኝተናል ማለት ነው። እስቲ መጀመሪያ ከውስጣችን እንጀምር፣ ውስጣችንን እናዳምጥ። እግዚአብሔር አስቀድሞ ሲፈጥረን የሰው ልጆችን በአምሳሉ ነው የፈጠረው። ከዚህም የተነሳ በውስጣችን ሕሊና የሚባልን ነገር ሰጥቶናል። ሕሊና ይፈርዳል። ሕሊና ትክክሉና ስህተቱን፣ ጽድቅንና ኃጢአትን፣ ቅንነትና በደልን እንድንለይ ያደርገናል። ሕሊናው የማይፈርድበት ማን አለ? ሁላችንም ሕሊናችን የሚፈርድብን ድርጊቶችን አድርገናል። ሐሳቦችን አስበናል። እቅዶችን ወጥነናል። ክንውኖችንም ፈጽመናል። ሕሊናችን ይፈርድብናል። ሕሊናችን ፈርዶብን ካበቃ በኋላ እንደገና የእግዚአብሔር ሕግ ይፈርድብናል። እግዚአብሔር ቅን ፈራጅ ነው፣ በፍርዱም አያዳላም። ስለዚህ በእግዚአብሔር ፊትም ጥፋተኞች፣ ኃጢአተኞች እንዲሁም ወንጀለኞች በእግዚአብሔር ጽድቅና ሕግ አንጻር ተላላፊዎች ሆነን ተይዘናል። ከዚህም የተነሳ መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ኃጢአትን ስለሰራን የእግዚአብሔር ክብር ርቆናል። የእግዚአብሔር ቸርነት፣ የእግዚአብሔር ማንነት፣ ምሕረት ሁሉ ከኛ ርቋል ማለት ነው። ከዚህ የተነሳ በፍርድ ያለን ወደ ኃጢአት ሁል ጊዜ የምንሳብ፣ ኃጢአት በቀላሉ የሚያሸንፈን፣ ከዚህም የተነሳ ሕሊናችን የሚፈርድብን የእግዚአብሔርም ሕግ የሚፈርድብን ሰዎች ከቁጣ በታች የተዘጋን ከፍርድ በታች የሆንን ሰዎች ስለሆንን እግዚአብሔርን ከጽድቅ ፍርዱ የተነሳ ሁል ጊዜ መፍራት ይኖርብናል። እንደዚህ በፍርድ የወደቅን ሆነን የተገኘን ስለሆነ እግዚአብሔር የሰው ልጆችን ዓለምን ሁሉ ስለወደደ ሊያድን ወዷል። አንድያ ልጁን ጌታ ኢየሱስ ክርስቶስን ልኳል። ከዚህም የተነሳ ከፍርድ የማናመልጥ ቅጣት የሚገባን ሰዎች ሆነን ስለተገኘን ፍርዳችንን ይቀበል ዘንድ ጻድቁን ቅዱስ የሆነውን አንድያ ልጁን ለዓለም አሳልፎ የሰጠው ለዚህ ነው። ጌታ ኢየሱስ ክርስቶስ የኃጢአትን ቅጣት የኃጢአትን ዕዳ ከፍሏል። የኃጢአት ቅጣት ሞት ነው። የኃጢአት ቅጣት ፍርድ ነው። ያንን ፍርድ ጌታ ኢየሱስ ክርስቶስ ጻድቅ ሆኖ ሳለ ተቀብሏል። ስለዚህ ክርስቶስ ኢየሱስን በመቀበል ይህንን ከተያዝንበት ዕዳ፣ የኃጢአት ዕዳ፣ ከተያዝንበት የበደልና የመተላለፍ ዕዳ ነፃ መሆን የምንችልበት በር ተከፍቶልናል። ይህን የተከፈተውን በር እና ይህንን እድል መጠቀም የምንችለው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን መድኃኒታችን እንደሆነ ጌታዬና አምላኬ ነህ እገዛልሃለሁ ብለን በእምነት ስንቀበለው በዛም ለመኖር ስንወስን ነው። ስለዚህ ለዚህም ነው እኔ ሕይወትም መንገድም እኔ ነኝ ያለው ጌታ ኢየሱስ ክርስቶስ። ያለ እኔ በቀር ወደ አብ ሊቀርብ ሊመጣ የሚችል የለም ያለውም ለዚህ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ይሄ ስም ነው። እሱም የናዝሬቱ ኢየሱስ ክርስቶስ ስም ነው። መጽሐፍ ቅዱስ የሚለው ከዚህ የተነሳ ነው። የኃጢአታችን ዋጋ ዕዳ ብቸኛው ጻድቅ የሆነው ኢየሱስ ክርስቶስ ስለከፈለ እሱን ስንቀበል ብቻ ከዕዳችንና ከኃጢአታችን ነፃ ተደርገን ልንለቀቅ የምንችለው በዚህ ሁኔታ ብቻ ስለሆነ ኢየሱስ ክርስቶስ ብቸኛው የመዳን መንገዳችን እንደሆነ መጽሐፍ ቅዱስ አስረግጦ የሚያስተምረው ከዚህ የተነሳ ነው። ስለዚህ ጌታ ኢየሱስ ክርስቶስን ስንቀበል የምህረት በር ይከፈትልናል። ከዛ መጽሐፍ ቅዱስ ምን ይላል? በዚህ በተቀበልነው የመዳን እድል እግዚአብሔርን አሁንም በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ብሎ ይናገራል። በመፍራትና በመንቀጥቀጥ መዳናችንን እንድንፈጽም መጽሐፍ ቅዱስ ያስተምረናል። መዳናችን ፈጽሞ እስከሚረጋገጥ ድረስ፣ ያውም ማለት ይህን ታላቁን መዳን የኛ ሆኖ ፈጽሞ እስከሚታተም ድረስ፣ የእግዚአብሔር መንግስት ወራሾች ሆነን ወደ እግዚአብሔር መንግስት ዘላለማዊ መንግስት እስከምንጠቃለል ድረስ፣ ክርስቶስ መጥቶ እስከሚወስደን ወይም እኛ ከስጋ ኑሯችን ተለይተን ወደ እግዚአብሔር እስከምንጠራ ድረስ፣ መዳናችን የራሳችን ሆኖ ፈጽሞ እስከሚታተም ድረስ ዛሬ የተቀበልነውን መዳን በፍርሃትና በመንቀጥቀጥ እንድንፈጽመው መጽሐፍ ቅዱስ ያስተምራል። ከዚህም የተነሳ ነው እግዚአብሔርን ሁል ጊዜ እየፈራን ልንኖር የሚገባው። ከዚህም የተነሳ እግዚአብሔርን መፍራት የጥበብ መጀመሪያ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መሰረቱ እግዚአብሔርን መፍራት ነው። የጥበብ ዋልታና ማገሩ እግዚአብሔርን መፍራት ነው። ምክንያቱም ይህ ጥበብ የመዳን ጥበብ ነው። ይህ ጥበብ የዘላለምን ሕይወት የማግኘት ጥበብ ነው። ይህ ጥበብ ከእግዚአብሔር ጋር የመታረቅ ጥበብ ነው። ይህ ጥበብ ሰላምን፣ እረፍትን፣ እርካታን የምናገኝበት፣ ከእግዚአብሔር ጋር የምንያያዝበት፣ የእግዚአብሔር ወገን ተደርገን የምንቆጠርበት ጥበብ ነው። ይህም ጥበብ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን እየፈራን እንኑር። ጌታ ይባርከን።